በየዓመቱ በአዲስ አበባ የጥምቀት በዓል ሲከበር ታቦታት ከየደብራቸው ተነስተው ወደ ጃን ሜዳ ይሄዳሉ። በጃን ሜዳ ያለውን ስርዓት እንዲያስተናብር አንድ ደብር በየዓመቱ ይመረጣል። የዘንድሮው የ2014ን የጥምቀት በዓልን በጃን ሜዳ የሚከበረውን እንዲያስተናብር አንቀጸ ምሕረት ቅዱስ ሚካኤል ካቴድራል ተመርጧል።
አንድ ደብር ለበዓሉ ተረኛ መሪ ነው ተብሎ ሲነገረው የሚዘጋጀው ወይም የሚጠበቅበት አገልግሎት በጃን ሜዳ ሙሉ አገልግሎቱ የሚከናወነው በተረኛው ደብር ነው። ሌሎች አድባራትና ገዳማት አጃቢዎች ናቸው። ስለዚህ የሊቃውንቱም ዝማሬ የሰንበት ትምህርት ቤቱም ዝማሬ በመሪነት ደረጃ የካቴድራሉ ሰንበት ተማሪ የካቴድራሉ ሊቃውንት ነው። ከዋዜማው ከከተራ ጀምሮ እስከ በዓሉ እስከ ጥምቀት ድረስ ያለውን ታቦተ ሕጉ ተንቀሳቅሶ ወደ የመንበረ ክብሩ እስከሚሄድ ድረስ ሙሉን አገልግሎት የሚያከናውነው ተረኛው ደብር ነው። ያ እንደመሆኑም ደግሞ ቅድመ ዝግጅቱን ጥናቱን በሚገባ ያው በወጣት ሊቃውንቱም የተማረ ኃይል አሰባስበን በእውቀትም በእድሜም በብዙ መልኩ ተመጣጣኝ የሆነውን አደራጅተን የሰንበት ተማሪውም እንደዚሁ አዘጋጅተን ያው ready ሆነን ተቀምጠናል። ተረኝነት ተሰጥቷቸዋል መባሉ ይህ ትልቅ ድንቅ ነውና ብሎ ምእመኑም ካህናቱም ትልቅ ደስታ ነው የጫረበት። ከዚያን ወዲህ ጀምረን ስንዘጋጅ ቆይተን አሁን እንደ እግዚአብሔር ፈቃድ ሙሉ ዝግጅታችንን አጠናቀን ሁሉም በደስታ እየጠበቀ ነው በዓሉ።
በዚህ በካቴድራሉ ያሉ ሊቃውንት ሰንበት ተማሪዎች ለጥምቀት በዓሉ ልዩ ዝግጅት አድርገዋል። በያሬዳዊ ዜማውም ለወረቡም ለሁሉም እንደተዘጋጁ ነግረውናል።
ካህናት በዚህ በኩል ከገቡ በኋላ ድምጻቸው ተቆራርጦ እንኳን መቆራረጡን አያውቁትም። ከስሜቱ አንጻር አገልግሎቱ በጣም መንፈሳዊና ውስጣዊ ስሜትን የሚነካ ነው። የጉሮሮ ቅላጼ ስላቋ እዚህ አለው፣ ኖት አላቸው። መውጫ ዝም ብሎ እንደፈለኩ ልጩህ አይባልም፣ ገደብ አላቸው። ያንን ነው ስናስተካክል የነበረው። እንደዚህ አትበል፣ እንደዚህ ብላ አትሂድ፣ ከዚህ ላይ ይሄ ይቀርሃል እያል አንዳንዶቹን ስናስተካክል የነበረው ያ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ይህን ዓለም አዳነ። በማዳኑም ወደ ዮርዳኖስ ወንዝ ወርዶ በዮሐንስ እጅ ተጠመቀ የሚለውን ይሄንን በግዕዝ ቃላት እያመጡ ይሄን ነው እየዘመሩ እንግዲህ ታቦታቱን ይዘው የሚሄዱት። ማእከለ ባሕር ገባ ወወፅአ በሰላም፣ በሰላም ገብቶ በሰላም ወጥቶ እኛን ሁሉ ዓለምን ሁሉ የረከሰውን ዓለም ወይም የጠፋውን ዓለም ቀድሶ ወደ መንበረ ክብሩ ተመለሰ የሚለውን እንግዲህ ቀለም እየዘመሩ ነው። ሙሉን ቀኑ ነው እየዋሉ ይሄን እየዘመሩ ነው። ሙሉን ቀን ውለው ማታ እንግዲህ በዛ በ10 እና በ11 ሰዓት ነው ወደ መንበረ ክብራቸው ተመልሰው በ11 ቀን የሚገቡት ማለት ነው።
ለሰንበት ትምህርት ቤቱ ከበረ። በቃ የምንጠብቀውም የምንፈልገውም ትልቁ በዓላችን ይሄ ነው። ምክንያቱም በህዝብ ማለት ለዓለም የሚታይ በዓል ነው ይሄ በዓል እና ጃን ሜዳ ስንወርድ ህዝብ ደግሞ አንደኛ ነገር ከሰው ከሌላው ደብር መጨረሻ የምንገባው እኛ ነን። በጣም ከያ ደብራት ሁሉም ከገባ በኋላ ሰው እኛ ለመቀበል በጣም ደስ ስለሚለን በትልቁ በሰፊ የምናስበው በዓላችን ይሄ በዓል ነው።
በጣም ድካም አለው፣ እውነት ለመናገር የስጋ ድካም አለው። ግን ከስጋው ድካም ይልቅ ሁላችንም የምናስበው በውስጣችን የምናገኘው ውስጣዊ እርካታ፣ በመንፈስ የምናገኘው በጸጋ የሚሰጠን የሆኑ ነገር አለና እሱን ስለምናስብ የስጋ ድካማችንን በፍጹም ማንም የሚያስተውልም የሚያስታውሰውም አይኖርም እና በጣም ልዩ ነው፣ በቃልም ከመግለጽ በላይ ማለት ነው።